ሰላም ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝዝት ይበልልኝ። እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። እንግዲህ ውድ የዩቲዩብ ቤተሰቦች፣ ዛሬ ደግሞ ይዤላችሁ የመጣሁትኝ ሬትና እንቁላልና ሙዝ አድርጌ እንዴት አድርጌ ፀጉሬን እንደምቀባ ነው። ፀጉሬን ትንሽዬ በሳት አበጥሬው ነበረ ማለት ነው። ትንሽ በሳት ስናበጥረው ያው ፀጉራችን ይጎዳል። በሳት ብዙ ጊዜ ማበጠር የለብንም። እኔም ከስንት አንድ ጊዜ ነው ማበጥረው እና በሳት ትንሽ በሳት ሲነካው ይነቃቀላል እና በጣም ደግሞ ድርቅ ስለሚል ፀጉሬን ያለሰልስልኛል እና ይመቸዋል። ለፀጉሬም በጣም የሚስማማኝና ሁሌም የምጠቀመው ነው። ይዤላችሁ መጥቻለሁ። እንዳያችሁት ሙዝና እንቁላል ሬት ነው። እናንተ ከፈለጋችሁ እንቁላል ማለማድረግ ትችላላችሁ። ሬትና ሙዙንም መፍጨት፣ ዘይቱን የሾርባ ማንኪያ 3 ተጠቅሜያለሁ። በጣም ነው ፀጉር የሚያለሰልሰውኝ። እኔ ከጀመርኩ በጣም ብዙ ጊዜ ስለሆነኝ በጣም በቃ ለኔ ከምነግራችሁ በላይ በጣም ተስማምቶኛል ማለት ነው። ግዴታ ለፀጉራችን የምናደርገውን ነገር የአቡጀዲ ነው የሚባለው ወይ በሱ ወይ በማጥለያ ማጥለል አለብን። እንቁላሉ እንኳ በደንብ ብሎ ስለሚፈጭ ብዙም አያስቸግርም ማለት ነው። ትንሽ ሬቱ አንዳንዴም ትንሽ ይኖረዋልና ፀጉራችን ላይ እንትን ካለ ከኋላ ምናምን ፀጉራችን ስትገባ ስናበጥረው ላይታየን ስለሚችል ግዴታ ማጥለል አለብን። እዚህ ጋር ደግሞ የጉሎ ቅባት አለኝ። ወፍራም ስለሆነች የሻይ ማንኪያ ብቻ ትንሽ ነው የተጠቀምኩኝ ማለት ነው። እዚህ ጋር ፀጉሬን በሳት አበጥሬ ብዙ ጊዜ በሳት አበጥሬው ሲሰራ ራሱ በጣም ይፈታልና አይቆይም። ምንም እንትን አላልኩትኝም፣ ሰርቼው ነበር እንደፈታሁት ነው፣ አላበጠርኩትኝም። ምክንያቱም ሙዝና እንቁላሉን ቀብቼ ስጨርስ የዛ ጊዜ ሳበጥረው ይሻለዋል። እንደዚህ ባበጥረው ስለሚነቃቀል ማለት ነው። እንደዚህ አድርጌ ፀጉሬን ሁለት ቦታ ከከፈልኩ በኋላ ነው የምቀባው። ፀጉሬ ግን ብዛት አለው በጣም ነው እንትን አሁን ሬቱን ስቀባ እንትን ይላል። ብዛት ስላለው ሁላ ነው ሁለት ሙዝ ሁለት እንቁላል የተጠቀምኩ ማለት ነው። አንድ ሙዝ ሁለት እንቁላል። እንቁላል የማትፈልጉ ከሆነ እናንተ አለመጠቀም ትችላላችሁ። እንቁላል ግን ለፀጉራችን በጣም ለእድገቱ ራሱ ሆነ ለልስላሴው በጣም አሪፍ ነው። በሳትም አበጥሬው ስለሆነ ቀጠን እንዲልልኝ ብዬ ነው እሬቱን የጨመርኩበት። ያው እሬት ስንቀላቅልበት ከሙዝና እንቁላሉ ጋር ትንሽ ቀጠን ይላል። በጣም ነው ደስ የሚለው ቅዝቃዜው አብሶ ጭንቅላታችሁ ላይ ስታረጉ በጣም ነው ደስ የሚለው። ሁለት ቦታ ከከፈላችሁ በኋላ እንደዚህ ያደርጋችሁ ስርስሩ በደንብ አድርጋችሁ ካዳረሳችሁት በኋላ ከዛም ጫፍጫፉ ላይ ያደረጋችሁ በደንብ አድርጋችሁ ማሳጅ ታደርጋላችሁ። ግን መቀባት ብቻ ዋጋ የለውም ማለት ነው። ግዴታ ማሳጅ አለብን። ቅባትም ሆነ ተቀብተን ማሳጅ ማድረግ አለብን። ምክንያቱም የደም ዝውውራችን የዛ ጊዜ ሙቀት ሲያገኝ ስለሚዘዋወር የፀጉራችንም እድገቱንም ይጨምርልናል ማለት ነው። በጣም አሪፍ ነው። ምንም የሚጎዳ ነገር የለውም። ተፈጥሮ ነው። ሽታ ደግሞ የሆነ ለመናገር ምንም የለውም። ሬትም ሲቆረጥ ገና ከእንትኑ ላይ ሲቆረጥ ትንሽ ሽታ አለው እንጂ ተፈጭቶ ሲቀባ ምንም ምንም ሽታ ነገር የለውም። እንቁላሉ ራሱ ሙዙ ያጠፋዋል ማለት ነው። የእንቁላል ሽታው ይወጣል ምናምን ብላችሁ እንትን የምትሉ ከሆነ ትንሽዬ ሎሚ ሻይ ማንኪያ አድርጋችሁ መጭመቅ ትችላላችሁ። እኔ ግን ሽታ የለውም፣ ምክንያቱም ሻምፑና conditioner በኋላ እንትን ስለምለው በጣም ነው የሚጠፋው ማለት ነው። እና በደንብ አድርጋችሁ ውስጥ ውስጡን አዳርሳችሁ ከጨረሳችሁ በኋላ ማሳጅ አድርጋችሁ መጀመሪያ ጫፍጫፉን እያበጠራችሁ እንደዚህ እያደርጋችሁ ማፍታታት ነው። ምንም በጣም ተስማሚና እኔ የምወደውና ሁልጊዜ የምጠቀመው ነው። ጸጉራችንን እንደዚህ አድርገን በደረቁ ከምንታጠበው ይልቅ መጀመሪያ እንደዚህ አድርገን ጸጉራችንን ማሳጅ አድርገን እኛ ምግብ እንደምንፈልገው ሁላ ጸጉራችን ይፈልጋል ማለት ነው። እና ጸጉራችንን በዚህ መልኩ ብንንከባከበው የእውነት ለውጥ አለው። በጣም በጣም ለውጥ ነው ያለው። እዚህ ጋር ሁሉንም ጨርሻለሁ ማለት ነው። ይሄ ብቻ ነው የቀረኝ ከአንድ ብቻ። ብዙ ጊዜ ተስፋ እንቆርጣለን። ብዙም እንደዚህ አንድ ጊዜ ተቀብተን ብቻ አላሳደገልንም ብለን ብቻ የምናቆም ልጆች አለን። እንደዛ ሳይሆን ሁሉም ነገር እኮ ትንሽዬ ድካም ይፈልጋል። ሳንሰለች ቢያንስ እንኳ ለ3 ወር በሳምንት በሳምንት በ7 ቀን የምንታጠብ ከሆነ ራሱ፣ በ15 ቀን የምንታጠብ ከሆነ ራሱ ተቀብተን ቢያንስ ለ3 ሰዓት አስቀምጠን ቅባት ስንቀባ ማሳጅ እያደረግን በቃ ማለት ታጥበን ብቻ የምንተወው ከሆነ እየተሰባበረ ፀጉራችን ይረግፋል፣ እድገትም አይኖረውም። እንደዚህ እያደረግን እየተንከባከብን ግን እንትን ብንለው ፀጉራችን በጣም ለውጥ ነው፣ በጣም ለውጥ አለው ማለት ነው። እና በጣም ነው የሚያሳድገው። ደግሞ ማንኛውም ነገር እንክብካቤ ስራዬ ብለን እንክብካቤ እንትን ካረግንለት የማይለወጥ ነገር የለም ማለት ነው። እና የኔ ፀጉሬ በፊት እንደዚህ አልነበረም። ረዥም ፀጉር ሰው ላይ ሳይ ራሱ በጣም ነበር የምቀናው ማለት ነው። እና ያው አሁን ረዝሞልኛል። እንደምታዩት ባዶውን ምንም ሳልቀባ አበጥሬው ኖሮ ራሱ ፀጉሬ በጣም ነበር የሚነቃቀለው ማለት ነው። እና አሁን እንትን ብዬ ቀብቼ ስላበጠርኩት ፀጉሬ ራሱ ማበጠሪያው ላይ የተነቀለ ብዛት የለውም ማለት ነው። በትንሹ ነው የተነቀለው። እንግዲህ ፀጉሬ ውሃ ውስጥ ሲገባ ስብስብ ነው የሚለው። ያው በፊትም በሳት ተበጥሮ ነበረ። እንደዚህ አድርጌ ሁሉንም ከፈታሁኝ በኋላ እንግዲህ አሁን ሁሉንም አዳርሸዋለሁ። ጫፍ ጫፉንም ቀብቼዋለሁ፣ ውስጡንም ቀብቼዋለሁ። እንደዚህ ማሳጅ እያደረግኩ ደግሞ ያልደረሰበት ቦታ ካለ መልሼ ቀባዋለሁ ማለት ነው። ምክንያቱም የተረፈ ስላለኝ ፀጉሬ ብዛት ስላለው በጣም ሁሉንም ነው የጨረሰልኝ ማለት ነው። ትንሽ ፊት ለፊት ላይ ደግሞ ማሳጅ ማድረግ ያለብን፣ ምክንያቱም ፊት ለፊታችን ሻሽ ስናስር ምን ስንል ስለሚጎዳ በደንብ እያደረግን ቅባትም እየቀባን ይሄንንም እየተቀባን ማሳጅ ስናደርገው ይበቅልልናል ማለት ነውና ቢያንስ እስከ 3 ወር ምናምን ብትሞክሩት እውነቴን ነው የምላችሁ የእውነት ለውጥ ታገኙበታላችሁ። እንደምታዩ ፀጉሬ ያው ብዛት አለው፣ ርዝመት ራሱ በጣም ጨምሮልኛል እና በጣም ነው የጠቀመኝ። ያው እንግዲህ ለኔ የጠቀመኝ ለእናንተም ላይ ጠቅማችሁ ይችላል። ግን የሆነ ነገር ስትጀምሩ አንዱን ለ3 ወር ቢያንስ ቢያንስ እንኳ ተስማማችሁ አልተስማማችሁ ለማወቅ እስከ 3 ወር መሞከር አለባችሁኝ ማለት ነው። እንግዲህ በዚህ መልኩ ማሳጅ አድርጌ ጨርሻለሁኝ። በደንብ አድርጋችሁ ግን ማሳጅ ማድረግ ይኖርባችኋል ማለት ነው። እንግዲህ የዩቲዩብ ቤተሰቦቼ ይህን የመሰለ ቪዲዮ ይዤላችሁ መጥቻለሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁን ያብዛልኝ። እንደምታዩ ጫፍ ጫፉን ውስጥ ከስር ጀምሬ ነው ላይ ቀባሁት ማለት ነው። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ሀገራችን ኢትዮጵያ እግዚአብሔር አምላክ ሰላም ያድርግልን።